ውድ የ YouTube channel ቤተሰቦች፣ እንደምን ቆይታችኋል? ሀገራችን ኢትዮጵያ በሚቀጥሉት ሳምንታት የ12ኛ ክፍል ማጠናቀቂያ ወይም ወደ ዩኒቨርሲቲ መግቢያ ፈተና ለመስጠት ዝግጅት እያጠናቀቀች ትገኛለች። ከዚሁ ጋር ተያይዞ ብዙ ቁጥር ያላቸው ተማሪዎች በየቦታው ለዚሁ ፈተና ዝግጅት እያደረጉ ይገኛሉ። የፈተና ጊዜው እየተቃረበ በመሆኑ በፈተና ወቅት ምን ማድረግ እንዳለባቸውና ምን ማድረግ እንደሌለባቸው ምክር መስጠት አስፈላጊ ነው ብዬ ስላሰብኩኝ ከወዲሁ ይህን ቪዲዮ ይዤላችሁ ቀርቤያለሁ ማለት ነው። እናንተም የ YouTube channel ቤተሰቦች ለወንድም እህቶቻችሁ ይህን ቪዲዮ share በማድረግ ተማሪዎቻችን በፈተናው ውጤታማ እንዲሆኑ፣ ፍሬያማ እንዲሆኑ እንድትረዷቸው እጠይቃችኋለሁኝ። አሁን ወደ ምክሩ እናልፋለን። ከሁሉ አስቀድሜ የ12ኛ ክፍል ተፈታኝ ተማሪዎች እንኳን ደስ አላችሁ ማለት እፈልጋለሁ። ምክንያቱም በሀገራችን በተፈጠረው አለመረጋጋት ምክንያት ለረዥም ጊዜ ስትዘጋጁ ነገር ግን መፈተን ሳትችሉ ቆይታችኋል። እየተንከባለለ አሁን ላይ ደርሷል ማለት ነው። ስለዚህ ይህ ለእናንተ ትልቅ ደስታ ስለሆነ እንኳን ደስ አላችሁ ማለት እፈልጋለሁ። በመቀጠልም በዚህ በፈተና ወቅት ምን ማድረግ እንዳለባችሁና እንደሌለባችሁ ይጠቅሟችኋል ብዬ ያሰብኳቸውን ነገሮች ይዤላችሁ ቀርቤያለሁ ማለት ነው። እስከ መጨረሻው እንደምትከታተሉኝ ተስፋ አደርጋለሁ። ለፈተና ማንበብ ማጥናት በጣም ወሳኝ ነገር ነው። ነገር ግን ያጠናነውን ነገር ወደ ተግባር በምንቀይርበት ወይም ወደ ውጤት በምንቀይርበት የፈተና ቀን ላይ የምናደርጋቸው ነገሮች የራሳቸው የሆነ ተጽዕኖ አላቸው ማለት ነው። በፈተና ወቅት ማድረግ የሌለብንን ነገር አለማድረግ፣ በፈተና ወቅት ደግሞ ማድረግ ያለብንን ነገር ለይተን ማድረግ እጅግ ወሳኝ ነው። ከማጥናትም ያልተናነሰ ሚና ወይም effect አለው ማለት ነው። ስለዚህ እያንዳንዱን ነጥብ አንድ በአንድ መከታተል፣ መረዳትና ማድረግ ያስፈልጋችኋል ማለት ነው። በፈተና ቀን ብቻ ሳይሆን ከፈተና ቀን በፊት ባሉ ቀናትም ምን ማድረግ እንዳለባችሁም ከወዲሁ ማንሳት እፈልጋለሁ ማለት ነው። የመጀመሪያው ነገር ከፈተና ቀን በፊት ስልኮቻችሁን በተቻለ መጠን ብትዘጉ እጅግ ይመከራል። በተጨማሪም ከ social media ዎች ራሳችሁን አርቃችሁ መቆየት ያስፈልጋችኋል ማለት ነው። በአሁኑ ወቅት በ social media ዎች ላይ የሚሰራጩ መረጃዎች ደስ የሚያሰኙ አይደሉም። አእምሮን የሚረብሹ ነገሮች ከየአቅጣጫው ይመጣሉ። ስለዚህ እነዛን ማሰብ stress ውስጥ እንድትገቡ የሚያበሳጩ ነገሮችን ማየት ተገቢ ስላልሆነ ራሳችሁን ለፈተና ብቻ ready ማድረግ ያስፈልጋችኋል። ስለዚህ ከ social media ራሳችሁን ማራቅ፣ ከስልኮቻችሁ ራሳችሁን ማራቅ ያስፈልጋችኋል ማለት ነው። ሌላው ማድረግ ያለባችሁ በዋዜማ ቀን በቂ እንቅልፍ መተኛት መቻል አለባችሁ። በቂ እንቅልፍ መተኛት ነገ በጠዋቱ እንድትነሱና ለፈተና ራሳችሁን ready እንድታደርጉ፣ productive እንድትሆኑ ያደርጋችኋል። የእንቅልፍ እጦት አለመረጋጋትን ያመጣል። አለመረጋጋት ካለ ደግሞ ማድረግ ያለባችሁን ወይም መስራት ያለባችሁን ውጤት ሳትሰሩ ትቀሩ ትችላላችሁ። ለረዥም ጊዜ ስትዘጋጁ ቆይታችሁ በአንድ ቀን ምክንያት ውጤታችሁ ሊበላሽባችሁ አይገባም። ስለዚህ በቂ እንቅልፍ መተኛታችሁን እርግጠኛ መሆን መቻል አለባችሁ ማለት ነው። አስቀድሜ ያነሳሁት point ለዚሁ ይጠቅማል። በ social media ላይ ጊዜ የምናጠፋ ከሆነ ወይም ከስልኮቻችን ጋር ጊዜ የምናጠፋ ከሆነ በጊዜ ላንተኛ እንችላለን። በጊዜ ካልተኛን ደግሞ ጠዋት በጊዜ መነሳት አንችልም። ጠዋት በጊዜ ካልተነሳን ደግሞ በጊዜ ወደ ፈተና አዳራሽ መድረስ ስለማንችል ነገሮች የተያያዙ ናቸው። ስለዚህ ከወዲሁ ጥንቃቄ ማድረግና በቂ እንቅልፍ፣ በቂ እረፍት ማድረግ ያስፈልጋል ማለት ነው። በቂ እንቅልፍ እንዳንተኛ ከሚያደርጉን ነገሮች መካከል ከባባድ ምግቦችን መመገብ አስፈላጊ አይደለም። ብዙ ቡናም መጠጣት ወይም ሌሎች አነቃቂ ነገሮችን መውሰድ የለብንም ማለት ነው። እነዚህ አነቃቂ ነገሮች ሳንተኛ ለረዥም ጊዜ እንድናመሽ ሊያደርጉን ይችላሉ። አምሽተን ስንተኛ ደግሞ ጠዋት በጊዜ የመነሳት እድላችን በጣም ዝቅተኛ ነው የሚሆነው። ስለዚህ በቂ እንቅልፍ ማግኘት አለብን የሚለውን ነገር አስምራችሁ እንድትይዙት ያስፈልጋል። በመቀጠል ማድረግ ያለባችሁ ወደ ፈተና አዳራሽ በጊዜ መሄድ ያስፈልጋችኋል ማለት ነው። 1 ሰዓት ወይም ከ30 ደቂቃ በፊት በፈተና አዳራሽ መገኘት መቻል አለባችሁ። ይህ ደግሞ በጊዜ ወደ ተመደበላችሁ መቀመጫ እንድትደርሱ፣ እንደገና ደግሞ ራሳችሁን አረጋግታችሁ ለፈተና ready እንድትሆኑ ያደርጋችኋል። አርፍዳችሁ የምትደርሱ ከሆነ መረባበሽ ይኖራል። መረጋጋት ሊያቅታችሁ ይችላል። ያ ደግሞ ፈተና ላይ የራሱ የሆነ ተጽዕኖ ስለሚኖረው አስቀድማችሁ ready መሆንና በጊዜ ወደ ፈተና አዳራሽ መሄድ ያስፈልጋችኋል ማለት ነው። ሌላው ማድረግ ያለባችሁ ነገር በጠዋቱ ተነስታችሁ ቁርሳችሁን መመገብ ያስፈልጋችኋል ማለት ነው። ቁርስ ሳትበሉ በፍጹም ወደ ፈተና አዳራሽ እንዳትገቡ። ምክንያቱም ሰውነታችሁ የሚሰራው በ energy ነው። አእምሯችን የሚያስበው በ energy ነው። በቂ energy ሰውነታችን ውስጥ ከሌለ የማሰብ አቅማችንም እየደከመ ነው የሚመጣው።
ስለዚህ በደንብ መመገብ አለብን ማለት ነው። ይህ ሲባል ግን ከባባድ ምግቦችን መመገብ የለባችሁም። ከባባድ ምግቦችን በምትመገቡበት ጊዜ ጨጓራችን ያንን ምግብ ሲፈጭ አእምሯችንም ትኩረት የሚያደርገው የምግብ መፍጨት ሂደቱ ላይ ብቻ ስለሚሆን ይደክማችኋል፣ እንቅልፍ እንቅልፍ ሊላችሁ ይችላል። ይህ ጥሩ ስላልሆነ ከባባድ ምግቦችን መመገብ የለባችሁም። ነገር ግን ቀለል ያሉ ምግቦችን በልታችሁ ወደ ፈተና አዳራሽ መሄድ ያስፈልጋችኋል ማለት ነው። ወደ ፈተና አዳራሽ ከመሄዳችሁ በፊት የጽህፈት መሳሪያዎቻችሁን፣ መታወቂያችሁን፣ እርሳስና ላጲስ መያዛችሁን መርሳት የለባችሁም ማለት ነው። በጊዜ አዘጋጅታችሁ ይዛችሁ መውጣት ያስፈልጋችኋል ማለት ነው። ይህን ረስታችሁ የምትወጡ ከሆነ ከመንገድ መመለስ ሊመጣ ይችላል። ያ ደግሞ እንድታረፍዱ ሊያደርጋችሁ ይችላል እና ከወዲሁ ready ማድረግ ያስፈልጋል ማለት ነው። በተለይ ትርፍ እርሳስና ትርፍ ላጲስ ብትይዙ ይመከራል ማለት ነው። በፈተና room ውስጥ ምንም የሚረብሻችሁ ነገር፣ ሀሳባችሁን የሚሰርቅ ነገር ሊኖር አያስፈልግም እና ከወዲሁ ዝግጅት ማድረግ ያስፈልጋችኋል ማለት ነው። ከዚሁ ጋር ተያይዞ ሊነሳ የሚችለው ሌላኛው ነገር ወደ ፈተና አዳራሽ በጊዜ መድረስ መቻል አለባችሁ። ፈተናው ከመጀመሩ ከ1 ሰዓት ወይም ከ30 ደቂቃ በፊት በቦታው ላይ መገኘት ያስፈልጋችኋል። ይህን ማድረግ የሚጠቅማችሁ ወደ ተመደበላችሁ መቀመጫ በጊዜ እንድትደርሱ plus ደግሞ ተረጋግታችሁ እንድታስቡ ያደርጋችኋል ማለት ነው። ይህ በጣም ትልቅ ነገር ነውና በጊዜ መሄድ አለማርፈድ ያስፈልጋችኋል ማለት ነው። አንድ ሌላ ቀላል የሚመስል ግን በጣም ወሳኝ የሆነ ምክር፣ ወደ ፈተና አዳራሽ ከመግባታችሁ በፊት ወደ መጸዳጃ ቤት መሄዳችሁን ማረጋገጥ አለባችሁ። ምክንያቱም ፈተና room ውስጥ ወደ መጸዳጃ ቤት መሄድ ብትፈልጉ ላይፈቀድላችሁ ይችላል። በዚህ ጊዜ መጨናነቅ ሊመጣና ሀሳባችሁ ሊሰረቅ ስለሚችል ወደ መጸዳጃ ክፍል አስቀድማችሁ ብትሄዱ በጣም ይመከራል ማለት ነው። ሌላው የፈተና ወረቀት በሚታደልበት ጊዜ answer sheet ኡ ላይ ስማችሁን መጻፋችሁን እርግጠኛ መሆን ያስፈልጋችኋል ማለት ነው። ብዙ ተማሪዎች ስማቸውን መጻፍ ይረሳሉ ወይም ከጻፉም በአግባቡ አይጽፉም። ይሄ ብሔራዊ ፈተና ነው። በኋላ document ኣችሁ ላይ የሚቀመጥ ስም ስለሆነ እጅግ ተረጋግታችሁ ስማችሁን በአግባቡ spell አድርጋችሁ መጻፍ ያስፈልጋችኋል ማለት ነው። Of course በክፍሉ የሚመደቡ ፈታኞችም ይህን እንድታደርጉ ይመክሯችኋል። ምክራቸውን እየሰማችሁ በአግባቡ ስማችሁን መጻፍ ያስፈልጋችኋል ማለት ነው። ሌላው ከዚሁ ጋር ተያይዞ ማድረግ ያለባችሁ ነገር የፈተና ወረቀት በሚሰጣችሁ ጊዜ ጥያቄዎቹን አይታችሁ መደንገጥ የለባችሁም። ለረዥም ጊዜ ስትዘጋጁ ቆይታችኋል። ወደዛ ክፍል የሄዳችሁትም ለመፈተን ነው። እርግጠኛ ነኝ ባዶ ወረቀት ቢመጣላችሁ ደስተኞች አትሆኑም። ምክንያቱም ጥያቄ መኖር የግድ ነው። ጥያቄ ከሌለ መፈተን አትችሉም። ካልተፈተናችሁ ውጤት የለም። ውጤት ካላመጣችሁ ደግሞ ወደ ቀጣዩ ምዕራፍ መሸጋገር አትችሉም እና already እንደተዘጋጃችሁ አምናችሁበት እንደገባችሁ አስባችሁ ready መሆን ነው ያለባችሁ እንጂ panic መሆን፣ መደንገጥ፣ መረበሽ አያስፈልግም ማለት ነው። ስለዚህ መጀመሪያ ላይ ማድረግ ያለባችሁ ነገር ጥያቄዎቹን በገረፍታ ማየት አለባችሁ። ከመጀመሪያው part እስከ መጨረሻው ድረስ ምን ምን ይዟል የሚለውን ነገር ማየት አለባችሁ። ይህ የሚጠቅማችሁ የትኛው part ከባድ እንደሆነ፣ ለየትኛው ጥያቄ ብዙ ሰዓት መመደብ እንዳለባችሁ ለማሰብ ይጠቅማችኋል ማለት ነው። ጥያቄዎቹን በምትሰሩበት ጊዜ ከባባድ ጥያቄዎች ሊያጋጥሟችሁ ይችላሉ። ጥያቄዎቹን አንብባችሁ መልሱን የማታውቁ ከሆነ ለጊዜው መዝለል ትችላላችሁ እንጂ ደጋግማችሁ ያን ጥያቄ እያያችሁ ጊዜያችሁን ማጥፋት የለባችሁም። ምናልባት ከፊት ባለው ገጽ ላይ በቀላሉ ሰርታችሁ የምታልፉት ጥያቄ እዚህ ጋር ደጋግማችሁ እያያችሁ ጊዜ ስላጠፋችሁ፣ ጊዜ ስላለቀባችሁ ያንን ሳትሰሩ ልትቀሩ ስለምትችሉ ከባድ በሆኑ ጥያቄዎች ላይ ጊዜ ማጥፋት የለባችሁም። ጥያቄዎቹን መዝለል ትችላላችሁ። መዝለል ሲባል ግን ሁለት ነገር ማድረጋችሁን እንዳትረሱ። አንደኛ question sheet ኡ ላይ ምልክት ማድረግ መቻል አለባችሁ። ያንን ጥያቄ እንዳልመለሳችሁ፣ እንደዘለላችሁ የሚያሳያችሁን ምልክት ማድረግ ወይም ማስቀመጥ ያስፈልጋችኋል ማለት ነው። ሁለተኛው ደግሞ answer sheet ኡ ላይ guess በማድረግ ጥያቄ መመለስ ወይም ማጥቆር ያስፈልጋችኋል ማለት ነው። ምክንያቱም መጨረሻ ላይ ምናልባት ሌሎች ጥያቄዎችን ስትሰሩ ጊዜ አልቆባችሁ የፈተና ወረቀቱን ልትነጠቁ ትችላላችሁ። በዚህ ጊዜ ተመልሳችሁ ማስተካከል ስለሚያቅታችሁ በ guessing የሆነ መልስ መልሳችሁ ማለፍ ነው የሚያስፈልጋችሁ ማለት ነው። ምክንያቱም ብዙ ጊዜ የሚመጣው ምርጫ ነው። ምርጫ ከሆነ ደግሞ ከአራት ምርጫዎች አንዱን guess አድርጋችሁ የምታጠቁሩ ከሆነ አንድ አራተኛ እድል አላችሁ ማለት ነው። 1/4 ትክክል የመሆን እድል አላችሁ። ይህ ማለት 25% ነው። ስለዚህ ይህን እድል ለምን ታጣላችሁ? So ባዶ አድርጋችሁ ማለፍ የለባችሁም፣ አጥቁራችሁ ማለፍ አለባችሁ። ነገር ግን question sheet ኡ ላይ ምልክት አድርጋችሁ በኋላ ጊዜ ካላችሁ ተመልሳችሁ ያንን ጥያቄ ልታገኙ መልስም ልታገኙለት ስለምትችሉ በዚህ ሁኔታ ማለፍ ያስፈልጋችኋል ማለት ነው። ሌላው በፍጹም ማድረግ የሌለባችሁ ነገር ቸኩላችሁ ለመውጣት አታስቡ።
ፈጥናችሁ ስለወጣችሁ ምንም የምትሸለሙት ነገር የለም። ብዙ ተማሪዎች ቶሎ ጨርሰው ለመውጣት ይታገላሉ። ይህን በማድረግም ጀብዱ የፈጸሙ ይመስላችኋል። No፣ እናንተ የተሰጣችሁን ሰዓት በአግባቡ እስከ መጨረሻው ድረስ መጠቀም አለባችሁ። ሮጣችሁ ስለወጣችሁ ምንም የሚጨበጨብላችሁ ነገር እንደሌለ ማወቅ ያስፈልጋችኋል ማለት ነው። የተመደበውን ጊዜ በአግባቡ መጠቀም፣ ለእያንዳንዱ ጥያቄ እንደየክብደቱ share በማድረግ መጠቀም ያስፈልጋል ማለት ነው። ደቂቃዎቹን አሟጣችሁ መጠቀም መቻል አለባችሁ። ምናልባት ጊዜ የሚተርፋችሁም ከሆነ ጥያቄዎቹን ለመከለስ መጠቀም አለባችሁ ማለት ነው። ምናልባት በችኮላ በትክክል ያልመለሳችሁት ጥያቄ ካለ ተመልሳችሁ ለማስተካከል እድል ይኖራችኋል ማለት ነው። ነገር ግን class ኡን ትታችሁ ከወጣችሁ በኋላ ትዝ ብላችሁ እንኳን እንደገና መመለስ አይፈቀድላችሁም። ስለዚህ መረጋጋት፣ እስከ መጨረሻው መቆየት ያስፈልጋል ማለት ነው። በየትኛውም ጊዜ ያልገባችሁ ነገር ካለ ፈታኞቻችሁን ለመጠየቅ መፍራት የለባችሁም። የፈተና መልስ ብቻ ነው መጠየቅ የማይቻለው። ሌሎች ነገሮችን፣ instruction ኦችን መጠየቅ መቻል አለባችሁ ማለት ነው። በምንም ሁኔታ መፍራት አይገባችሁም። ሌላው በጣም ወሳኝ ነው ብዬ የማነሳው የመጨረሻው point፣ ፈተናውን አጠናቃችሁ የመልስ ወረቀቱን ከመለሳችሁና ከ class room ኡ ከወጣችሁ በኋላ በጭራሽ ተመልሳችሁ ስለ ፈተናው ማሰብና መጨነቅ የለባችሁ ማለት ነው። እርግጠኛ ነኝ ወጥታችሁ ከሌሎች የክፍል ጓደኞቻችሁ ጋር ስለ ፈተናው፣ ስለ ጥያቄዎቹ ስትነጋገሩ እናንተ በስህተት የመለሳችሁት ጥያቄ ይኖራል። ስለዛ ነገር እያሰባችሁ እያሰላሰላችሁ መዋል ለነገው ፈተና ready እንዳትሆኑ ያደርጋችኋል ማለት ነው። ወደኋላ ሄዳችሁ ምንም የምታስተካክሉት ነገር እንደሌለ ራሳችሁን ማሳመን እና ለነገው መዘጋጀት ነው ያለባችሁ፣ መርሳት ነው ያለባችሁ፣ ራሳችሁን refresh ማድረግ ነው ያለባችሁ። ላለፈ ክረምት ቤት አይሰራም የሚለውን ብሂል እዚህ ላይ መጠቀም መቻል አለባችሁ። ካለፈ አልፏል ነው። ለቀጣዩ ደግሞ ራስን ማዘጋጀት ያስፈልጋል ማለት ነው። ውድ የ12ኛ ክፍል ተፈታኝ ተማሪዎች፣ እነዚህ ነጥቦች እንደጠቀሟችሁ ተስፋ አደርጋለሁኝ። ምክሮቹ ጠቃሚ ናቸው ብላችሁ ካመናችሁ ለብዙዎች እንዲደርስ share እንድታደርጉ ጠይቃችኋለሁ። መልካም እድል እንዲገጥማችሁ እመኛለሁ። ቻው።
ሌሎች የምርምር እና ቴክኖሎጂ ቪዲዮዎችን ለማግኘት የመላኩ ማቴዎስ YouTube channel ን subscribe ያድርጉ። የደወል ምልክቷን ከተጫኑ አዳዲስ ቪዲዮዎች ሲለቀቁ የማሳወቂያ መልእክት ይደርስዎታል። እናመሰግናለን።